ሰላም እንደምናላችሁ ክቡራን አድማጮቻችን፣ ሰበር ዜና እናሰማለን። ከዜናው ጋር ሰለሞን ዞማ ነኝ። ፕሬዚደንት ጆ ባይደን ረቡዕ አመሻሽ ላይ ከፕሬዚዳንታዊ ውድድሩ ለምን እንደወጡ መግለጫ ሰጡ። ፕሬዚደንት ጆ ባይደን ረቡዕ አመሻሽ ላይ ከኦቨል ኦፊስ የአሜሪካን ሕዝብ አነጋግረዋል። ከ2024 ፕሬዚዳንታዊ ውድድር ለመውጣት ያደረጉትን ውሳኔ ዲሞክራሲን ለማዳንና ችቦውን ለአዲሱ ትውልድ ለማስተላለፍ ነው ብለዋል። ባይደን የፕሬዝዳንቱ እና የግማሽ ምዕተ ዓመት የሕዝብ አገልግሎት የመዝጊያ ምዕራፍ መጀመሪያ ባደረጉት ስሜት ቀስቃሽ ንግግር ፓርቲውን አንድ ማድረግ ለበለጠ ጥቅም ለሚያያቸው ነገሮች የግል ምኞቶችን መስዋዕት እንደሚያስፈልግ አምነዋል። ይህ ቢሮ አከብራለሁ፣ ግን አገሬን የበለጠ ወዳታለሁ ሲሉ ፕሬዚዳንቱ ተናግረዋል። ፕሬዚደንት ጆ ባይደን እንደ አውሮፓውያን አቆጣጠር በኤፕሪል 2023 የድጋሚ ምርጫ ዘመቻውን በይፋ ጀምረው ነበር። ይህም ቸልተኝነትን ማስወገድ አስፈላጊ መሆኑን አጽንኦት ሰጥተውት ነበር። በተለይም የቀድሞ ፕሬዚዳንት ዶናልድ ትራምፕ በሪፐብሊካን ቲኬት እንደገና ለመወዳደር እንዳሰቡ አስታውቀዋል። በዕድሜያቸው ላይ ስጋት ቢኖርም ባይደን መንግስታቸው መቀጠሉ ለአገሪቱ ወሳኝ መሆኑን በመግለጽ ወደፊት ገፉ። ሆኖም የባይደን ዘመቻ በተለይም በሰኔ ወር መጨረሻ ላይ በሲኤንኤን ክርክር ወቅት ጥሩ ያልሆነ አፈጻጸም ስላሳዩ በኋላ ጉልህ ፈተናዎች አጋጥሟቸዋል። ይህ ክስተት በዕድሜያቸው ላይ የሚደረገውን ክርክር አጠናክሮታል። ምክንያቱም ባይደን ሁለተኛ የሥልጣን ዘመናቸው ሲያበቃ 86 ዓመት ሊሆናቸው ስለሚችል ነው። የክርክሩ አፈጻጸም ከዲሞክራቲክ ፓርቲ ውስጥ ባይደን ከውድድሩ እንዲወጡ ጥሪዎችን እንዲጨምር አድርጓል። የባይደን የውድድሩን ለመልቀቅ መወሰን ታሪካዊ ወቅት ነው። ምክንያቱም ከ50 ዓመት በኋላ ስልጣን ላይ ያለ ፕሬዝደንት ዳግም መመረጥን አለመፈለግ ሲወስን ለመጀመሪያ ጊዜ ነው። ይህ ውሳኔ ፕሬዝዳንት ሊንደን ጆንሰን በመጋቢት 1968 በቪየትናም ጦርነት አጨቃጫቂ ወቅት ለሁለተኛ ጊዜ መመረጥ እንደማይፈልጉ ባወጁበት ወቅት ተመሳሳይ ወቅትን ያስተጋባል። ከኦቨል ቢሮ የተላለፈው የጆንሰን ማስታወቂያ አሜሪካ እሴቶቿን ስትጠብቅ ሰላምን ለመሻት ያላትን ዝግጁነት አጽንኦት ሰጥተዋል። ይህም ሁከት በበዛበት ጊዜ ፕሬዝዳንታዊ ስልጣኔን ለማቋረጥ ምሳሌ ነው። ከተመሳሳዩ ታሪካዊ ጊዜ የተሰራው የባይደን መግለጫ በፕሬዝዳንታዊ ታሪክ ውስጥ ያለውን ትይዩነት የሚያጎላ ሲሆን ሁለቱም መሪዎች ከግል የፖለቲካ ምኞት ይልቅ ብሔራዊ መረጋጋትን ቅድሚያ ሰጥተዋል። የባይደን የመውጣት አውድ ዩናይትድ ስቴትስ ውስጥ እያጋጠሙት ያለውን የፖለቲካና የማህበረሰብ ተግዳሮቶች አጉልቶ ያሳያል። ውሳኔው ዲሞክራቲክ ፓርቲ በመጪው የምርጫ ዑደት ጠንካራና ተወዳዳሪ ሆኖ እንዲቀጥል ለማድረግ ስትራቴጂያዊ እርምጃም ነው። ባይደን የቀጣይ ምርጡ መንገድ ችቦውን ለአዲሱ ትውልድ ማስተላለፍ ነው ብለዋል። ጆ ባይደን ለሁለተኛ ጊዜ ፕሬዝዳንትነት ዘመንን ለማግኘት ጥሩ ስራ ሰርቻለሁ ብለው ቢያምኑም ሌላ እጩ እንዲመራ ከውድድሩ ወጥቻለሁ ሲሉ ተናግረዋል። በቀጣይ የተሻለው መንገድ ችቦውን ለአዲሱ ትውልድ ማስተላለፍ ነው ብዬ ወስኛለሁ። ሀገራችንን አንድ ለማድረግ የተሻለው መንገድ ይህ ነው። ታውቃላችሁ፣ በሕዝባዊ ሕይወት ውስጥ ለረጅም ዓመታት ልምድ ያለው ጊዜና ቦታ አለ። ለአዲስ ድምፆች፣ ትኩስ ድምፆች፣ አዎ፣ ለወጣት ድምፆች እና ጊዜውና ቦታው አሁን ነው ሲሉ ፕሬዝደንቱ ተናግረዋል። ካፍታ በፊት እንዲህም አሉ። ይህ ቢሮውን አከብራለሁ፣ ግን ሀገሬን የበለጠ ወዳታለሁ። ለ11 ደቂቃ ያህል የፈጀው ንግግራቸውን ሲጨርሱ ጆ ባይደን ዶናልድ ትራምፕ በአሜሪካ ዲሞክራሲ ላይ ያደርሱታል ብለው ስለሚያምኑበት ስጋት በድጋሚ ጠቅሰዋል። የፕሬዝዳንቱ መራጭ የአሜሪካ ሕዝብ ነው ሲሉ ፕሬዝዳንቱ ከመስራች አባቶች መካከል አንዱ ቤንጃሚን ፍራንክሊን የሰጡትን አስተያየት በማጣቀስ የአሜሪካ መንግሥት ስርዓት ዕጣ ፋንታ መስመር ላይ ነው ብለው እንደሚያምኑ አመላክተዋል። ቤን ፍራንክሊን ሲጠየቅ ከስብሰባ ሲወጣ መስራቾቹ አሜሪካንን ንጉሣዊ አገዛዝ ወይስ ሪፐብሊክ እናድርገው ብለው ሲጠይቁት የፍራንክሊን ምላሽ ሪፐብሊክ ነበር። አዎ፣ እርስዎ ይህንን ሪፐብሊክ ማቆየትና መጠበቅ ይፈልጋሉ? ሪፐብሊካችንን አሁን በእርስዎ እጅ ውስጥ ነው ያለው ብለዋል ፕሬዚደንት ባይደን። ለሰዓቱ የነበረን ሰበር ዜና ይኸው ነበር። በደህና ዋሉ።